ትበልጣለህ ወይ? የአለማወቅ በጣም ነው። ትበልጣለህ ነው። ክርስቶስ ኢየሱስ ስንቴ ነው እንደዛ አሉት? አንተ ከአብርሃም ትበልጣለህ ነው ወይ?
አንተ ከሙሴ ትበልጣለህ።
ከሙሴ ትበልጣለህ ነው ወይ? ከአብርሃም ትበልጣለህ ነው ወይ? ከያዕቆብ ትበልጣለህ ነው ወይ አሉት። እስቲ ይበልጣል በሉት።
ይበልጣል።
ከአካባቢ ካሉት ነገሮች ሁሉም ኢየሱስ ይበልጣል በሉት። ኢየሱስ ይበልጣል በሉት። ሃሌሉያ። አይዟችሁ ድገሙት።
ኢየሱስ ይበልጣል።
ካለኝ ነገሮች በሉት። ኢየሱስ ይበልጣል በሉት። ከአካባቢዬ በሉት። ኢየሱስ ይበልጣል በሉት። ከሚያስፈራሩኝ በሉት። ኢየሱስ ይበልጣል በሉት። ኢየሱስ ይበልጣል። ሃሌሉያ። ሰይጣን ውሸታም ነው። ኢየሱስ ይበልጣል። አንተ ትበልጣለህ። አንተ ትበልጣለህ። ኢየሱስ የሆነ ነገር ሲያደርግ ሲመጣ አንተ ትበልጣለህ እንዴ? ከሙሴ ትበልጣለህ? ይሄን ሕግ የሰጠን ሙሴ ከሱ ትበልጣለህ? ከአብርሃም ትበልጣለህ? አብርሃም ሳይኖር እኔ አለሁ አለ። ሙሴም ሕግ ሰጠው፣ ይሄን ሕግ አድርስላቸው ያለው እሱ። እግዚአብሔር ይባረክ።
አሜን።
በጣም የሚገርም ነገር አላት። በሚገባት ነገር አድርጎ ነገራት። እኔ አዎ ከያዕቆብ እበልጣለሁ ምናምን አላላት። ያዕቆብ የሚያመጣውን ነገር፣ የያዕቆብ ነገር ሁሌ አያስኬድም፣ አያስቀጥልም። ከዚህ ውሃ የሚጠጣ ደግሞ ምን ይሆናል? ይጠማል። አይደለ? ይጠማል። ነገሮች አንዳንድ ጊዜ በቃ አፋችን ባንለው በስራችንና በአስተሳሰባችን በድርጊታችን አድርገን ነገሮችን ከእግዚአብሔር እናስበልጣለን። አንዳንድ ጊዜ ግን እነሱ የሚጨረሱ እኛ ቀጣይነት ያለው ነገር የማይሰጡ የማያረኩን ነገሮች ናቸው። እስቲ አሁን ደግማችሁ ኢየሱስ ይበልጣል በሉት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አሜን።
ይሄ የበራለት ምስጢር ከበራልህ ማለት ነው። አንድ ነገር የምታየው ዋናው ምንድነው? የክርስቶስን በላይነት ነው የምታየው። ስለዚህ ምን አላት? እግዚአብሔር ይመስገን። ከዚህ ውሃ የሚጠጣ ምን ይሆናል?
እንደገና ይጠማል።
እንደገና ይጠማል አላት። እቲ ካብቲ እኔ ከምሰጠው፣ ኣነ ካብ ዝህቦ ማይ ዝሰቲ ግና ኣብኡ ንዘለኣለም ህይወት ዝፍልፍል ዓይኒ ማይ ክኸውን እዩ እምበር ንዘለኣለም ኣይጸምእን ኢሉ መለሰላ። እኔ ከምሰጠው ውሃ፣ እኔ ከምሰጠው ውሃ የሚጠጣ ግን፣ እሱን አንብብልኝና ከሱ አንድ ነገር መናገር እፈልጋለሁ።
ቁጥር 13፣ 14፣ 14።
ኢየሱስም
ከ13 ጀምረህ ስለ
ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ
ይሄን ከዚህን ውሃ የሚጠጣ ሁሉ
እንደገና ይጠማል።
እንደገና ምን ይሆናል?
ይጠማል።
እስቲ ይጠማል በሉት።
ይጠማል።
ይጠማል በሉት።
ይጠማል።
አሁን እዩት። ውሃ፣ ውሃ፣ ቀጥል፣ ቀጥል ፓስተር።
እኔ ከምሰጠው ውሃ የሚጠጣ ሁሉ ግን
እኔ ከምሰጠው ውሃ የሚጠጣ ግን ኖ፣ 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 ደግመህ አንብብልኝ።
ለዘላለም እኔ ከምሰጠው ውሃ የሚጠጣ ሁሉ ግን
እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ቀጥል አንብብ።
ለዘላለም እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ።
እኔ የሚሰጠው ውሃ ይላል። እዩት፣ በእርሱ ውስጥ። አሁን ኢየሱስ ክርስቶስ የሚሰጠው ውሃ ባንተ ውስጥ እሱ የሚሰጠው ማለት ነው። ራሱ የሚሰጠው ውሃ ራሱ ስለ እሱ ነው የሚናገር ያለው፣ ስለ ሰዎች አይደለም። እዩት፣ እኔ የሚሰጠው ውሃ፣ ይሄን ያዙት፣ ራሱ እሱን ውሃው። ቀጥል ፓስተር።
በእርሱ ውስጥ
በእርሱ፣ በዛ በሚቀበል ሰው ውስጥ ማለት ነው። አሁን እኔ የሚሰጠው ውሃ ሲል ከዛ በእርሱ ሲል ሰው ነው የሚቀበል። አሁን ክርስቶስ ሰጪ አለ፣ ውሃውን ስጦታ ነው። ገባችሁ? እርሱ የሚለው ደግሞ የሚቀበል ነው። ስለዚህ ሶስት ነው ያሉት። ይሄን ያዙልኝ።
ስለዚህ እኔ አለ ክርስቶስ ኢየሱስ የሚሰጠው አለ ውሃው ነው ማለት ነው። ይሄ ውሃ ምንድን ነው? መጽሐፍ ቅዱስ ሄደን ስናነበው ማለት ነው፣ በዮሐንስ ምዕራፍ 7 ሲናገር ምንድን ነው ያለው? 7:38 ፓስተር አንብብ።
37 ጀምሮ።
7:38።
38። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል።
በእኔ የሚያምን፣ እዩት።
በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ።
ቀጥል።
ይህን ግን በእርሱ የሚያምኑት ሊቀበሉ ስላላቸው ስለ መንፈስ ተናገረ።
ከዛ በላይ በዛ በላይ እንትን የተጠማ ካለ የሚለው።
37፣ ኦኬ። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ።
ማንም የተጠማ ቢኖር ምን አለ?
ወደ እኔ ይምጣና ይጠጣ።
ወደ እኔ ምን ያድርግ?
ይምጣና ይጠጣ።
ምን ያድርግ?
ይጠጣ።
በሉት፣ ይጠጣ እስቲ በሉት።
ይጠጣ።
ድገሙት አንዴ።
ይጠጣ።
ክርስቶስ ኢየሱስ እዚህ ቦታ ምን እያለ ነው ያለው? በእኔ የሚያምን ወይ ደግሞ እኔ ከምሰጠው ውሃ የሚጠጣ። እዚህ ደግሞ ምን እያላት ነው ያለው? እኔ የምሰጠውን ውሃ የሚጠጣ፣ ያዕቆብ የሚሰጠውን ውሃ የሚጠጣ አላት። ከዚህ በዚህ ደግሞ እኔ ከሚሰጠው ውሃ ደግሞ የሚጠጣ። ስለዚህ የሚጠጣ ነገር ነው ክርስቶስ የሚሰጥ ያለው። ስለዚህ ምዕራፍ 7 ሄደን ስናየው ወረድ ብሎ ሲናገር ክርስቶስ ኢየሱስ ይሄን የሚናገረው ያለው ማለት ስለ መንፈስ ቅዱስ ነው አለ። ግን ክርስቶስ ስላልከበረ መንፈስም አልወረደም ነበር ይላል። ኢሳይያስ 57 ሄዳችሁ ብታነቡት፣ ሌላ ቦታ ብትሄዱት ስለዚህ ስለሚጠጣ ውሃውን ይናገራል። ስለዚህ አንዱ ውሃውን የተመሰለበት ምንድነው? መንፈስ ቅዱስ ነው። ስለዚህ መጽሐፉን ስታዩት ምን ይላል መሰላችሁ? ሰጪው ክርስቶስ ነው። ስጦታው መንፈስ ቅዱስ ነው። እሱ መንፈስ ቅዱስ በዛ ሰው ከገባ፣ በተቀባዩ ሰው ከገባ፣ ይሄን የገባ መንፈስ ለዘላለም ምን ይሆናል? አንብብልኝ። በትግርኛ ምን ይላል መሰላችሁ?
አይጠማም።
አይጠማም። ከዛስ አይጠማም ብቻ አይደለችም
እንጂ ሴቲቱም ለዘላለም አይጠማም፣ እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል።
እዩት፣ የዘላለም ሕይወት የሚፈልቅ
የውሃ ምንጭ።
ለዘላለም ሕይወት የሚፈልቅ። አንድ ሰው ጌታን ከተቀበለ፣ ጌታን ካመነ፣ በእኔ የሚያምን ነው ያለው አይደለ? በእኔ የሚያምን የተጠማ ይምጣና ውሃውን ይጠጣል። ይሄ ውሃ የምንጠጣው ምንድነው? መንፈስ ቅዱስ ነው። ይሄን ስጦታ ማለት ነው። ከተቀበልነው ይሄ መንፈስ በውስጣችን ሆኖ ምንድነው የሚሆነው ካላችሁት የዘላለም የሚፈልቅ ሕይወት ይሆናል። አሜን። ለዚህ ነው አንድ ክርስቲያን አንድ የመንፈስ ቅዱስ ከተቀበለ ክርስቲያን ሆኖ ሕያው ሆኖ ይመላለሳልና መንገድ ላይ የሆነ ነገር ሲያጋጥመው ይደነቀፋል፣ ይወድቃል። ደግሞ revive ሲያደርግ ሲነሳ ታዩታላችሁ። ለምን? የሚፈልቅ የህይወት የሚፈልቅ መንፈስ ውስጡ ስላለ። አሜን። እስቲ አለን በሉ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የሚፈልቅ ምንድን ነው የሚፈልቅ? አንዳንድ ጊዜ ስናስበው እኮ ዝም ብሎ ውሃ የሚል አይደለም፣ ህይወት ነው። የምንቀበለው ከክርስቶስ ኢየሱስ እንደ ስጦታ የምንቀበለው ምንድን ነው ያለው? እሱ ወይ ደግሞ ይሄ የሚሰጠው እሱ እዛ ውስጥ ሆኖ ይፈልቅ። እንዴት ነው የሚፈልቀው ካላችሁት የአማርኛ ምንድን ነው የሚለው የሚፈልቅ ነው። በትግርኛ ደግሞ ፈልፋሊ ዓይኒ ማይ ማለት ምንጭ፣ ማያልቅ ማለት ዝም ብለህ እንትን ታደርገዋለህ አይደለ? አሁን አንድ ጉድጓድ የሚፈልቅ ነገር ከሆነ ዝም ብለህ በላይ የምታስገባው ከሆነ ዓለም ላይ እንደዛ ነው። ዓለም survive የሚያደርግ በቃ አንድ ሰው የሆነ ነገር እንትን ይሆናልና በቃ ይላል። ከዛ motivational speakers የሚባሉ ሰዎች አሉ አይደል? የሚያነቃቁ speaker እንትን የሚላሉ ወደሱ ይሄዳል። ከዛ አንድ psychic ምናምን የአእምሮ ምናምን ያለበት ሰዎች ይሄዳል። ከዛ ይዞ ምናምን ምንድነው ያደርገው ያለው መሰላችሁ? እንደ ጉድጓድ አለ አይደለ? በኋላ ቦቴ ምናምን ይሄ ትልቅ እንትን ምንድን ነው የሚባለው? ውሃ የሚቀዱ መኪናዎች የውሃ ቦቴ ነው ማለት እንደዛ ያደረግ ትሞላዋለህ አይደለ? ምን ትቀዳዋለህ፣ ይጨረሳል፣ ትሞላዋለህ፣ ትጠቀምበታለህ። አንደኛ በጣም እንትን ቆሻሻ ነው። ይሄ የሚሞላ በላይ የሚሞላ ጉድጓድ በጣም ቆሻሻ፣ አዲስ አይደለም፣ ከሌላ ተቀድቶ ነው የሚመጣ።
ሌላ ሲጨረስ ሌላ ማምጣት አለብን። ሙላ ነው የሚለው። ሙላኝ፣ ሙላኝ። ክርስቶስ ምን አለ? ከዚህ የሚጠጣ ደግሞ ይጠማል፣ ሌላ መምጣት አለበት ምናምን አለ። ስለዚህ ካያችሁት በጣም በጣም እኔ አይቻለሁ፣ ብዙ አይቻለሁ። ይሄ በላይ የሚሞላ ውሃ ዝም ብሎ ተከድኖ ትቀዳዋለህ፣ ትጠቀምበታለህ። በጣም መጥፎ ነው። አሁን መናገር ማልፈልገው ነገር አይቻለሁ እኔ። እዛ በረሃ የሚሞላ ነገሮች፣ ይሄ ጉድጓድ ሆኖ በላይ የምትሞላው ነገር በጣም ብዙ ክፉ ነገር ነው ያለው። ምንጭ የሚፈልቅ ውሃ ግን በጣም የጸዳ ውሃ ነው። አሁን ልንገራችሁ፣ እኛ የተቀበልነውን መንፈስ ውሃው የውሃ የህይወት ውሃ ወይ ደግሞ መንፈሱ ምንድን ነው? የሚፈልቅ ነው። ከውስጥ የሚወጣ ነው። እስቲ ከውስጥ የሚወጣ ነው በሉት።
ከውስጥ የሚወጣ ነው።
እኔ በሉት።
እኔ ከውስጥ የሚፈልቅ ነገር ስላለኝ አካባቢዬ እየሮጥኩ ሙሉኝ አልልም።
ከውስጥ በሉት። የሚፈልቅ ነገር ስላለኝ አካባቢዬ እየሮጥኩ ሙሉኝ አልልም በሉት። አንዴ እንትና ሄደ በቃ የሆነ ነገር እንትን ያደርጋል። ከዛ ሰዎች እንደዛ ነው እያደረጉት ያሉት። በቃ you know motivate የሚያደርጓቸው ሰዎችን መስማት ይፈልጋሉ። ከዛ በቃ የአእምሮ ምናምን ሰው እንትን አድርገኝ ምናምን ይላሉ። ከዛ የሆነ ነገር ይፈልጋሉ። ምክንያቱም ባዶነት ናቸው፣ ሞት ሞት ስላለ ውስጣቸው መሙላት ይፈልጋሉ። ከዛ አንዴ ከተሞሉ ምናምን ምናምን ይላል። ኦ ዛሬ ምንድን ነው ሰውዬው ምናምን ተሞልተናል። እዛ ሲሄድ ይጨርሳል። ከዛ ደግሞ ሌላ ደግሞ ይባላል። ኧረ ዛሬ ለምንድን ነው? ከዛ ያዳነን እግዚአብሔር።